ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘሁ የዚህ ሳምንት የመዝናኛ ዜናዎችን እናቀርብላችኋለን። ድምፃዊት ቬሮኒካ አዳነ መጠሪያ የተሰኘ የመጀመሪያ አልበሟን በዚህ ዓመት ነሐሴ 17 2016 ዓ.ም ለአድማጮች እንደምታደርስ ተናግራለች። በዚህ ሳምንት 29 ዓመቷ ልደቷን ያከበረችው ድምፃዊት ቬሮኒካ አዳነ በማህበራዊ ትስስር ገጿ መጠሪያ የተሰኘ 3 ዓመት የለፋሁበት ብዙ ያየሁበት የመጀመሪያ አልበሜን ነሐሴ 17 ይለቀቃል ብላለች። በተጨማሪም ከዚህ በኋላ የምለቃቸው ፎቶዎች ላይ ስለ አልበሜ አንዳንድ ነገሮች እላችኋለሁ፣ አዳዲስ ነገሮች አሉ ስትል ሀሳቦቿን አስፍራለች። ይህ የድምፃዊ ቬሮኒካ አዳነ መጠሪያ የተሰኘ አዲስ አልበም 3 ዓመት ገደማ እንደፈጀ ተናግራለች። ድምፃዊ ቬሮኒካ አዳነ ከዚህ ቀደም ኩርፊያዬ፣ ጥፍጥ አለኝ፣ ተው፣ አበባዬ፣ እናናዬን ጨምሮ ሌሎች ነጠላ ሙዚቃዎችን ለአድማጮች አድርሳለች። ድምፃዊ ፍጹም ቲ አያዳለም የተሰኘው አዲስ አልበም የፊታችን አርብ ሰኔ 14 2016 ዓ.ም በፍጹም ቲ የዩቲዩብ ቻናል እና በሌሎችም የሙዚቃ መተግበሪያዎች ላይ ይለቀቃል። አልበሙ ወንደሰን ይሁበ በ recording producer ያዘጋጀው ሲሆን በርካታ የሙዚቃ ባለሙያዎች ተሳትፈውበታል። አያዳላም አልበም ያጣራል፣ ድክም አለኝ፣ እኔን አልዋስም፣ አዲስ አበባን ጨምሮ 10 የሙዚቃ ስራዎች ይዟል። ከዚህም የሙዚቃ ስራዎች ውስጥ ለአንዱ የሙዚቃ ቪዲዮ ተዘጋጅቶለታል። ድምፃዊ ፍጹም ቲ ይህን አልበም ለመስራት ከአሜሪካ አትላንታ ወደ ኢትዮጵያ ሲመላለስ እንደቆየ አስታውቋል። ድምፃዊ ፍጹም ቲ አዲስ አበባ የተሰኘ ሙዚቃው ስራው በርካቶች ያስታውሱታል። ድምፃዊ ወንደሰን መኮንን በመድረክ ስሙ ወንዲማክ ይንጋልሽ የተሰኘው አዲስ አልበም የፊታችን ሰኔ 14 2016 ዓ.ም ለአድማጮች እንደሚደርስ ተናግሯል። ድምፃዊው በይፋዊ በማህበራዊ ትስስር ገጹ እንዳለው አርብ ሰኔ 14 ቁጥር ቀን ሆነ ይንጋልሽ ብለን ከንጋት የተቃጠርንበት አልበማችንን ወደ እናንተ እንደምናደርስ እናሳውቃለን ብሏል። ይህን አልበም ዩቲዩብ ጨምሮ በተለያዩ ዓለም አቀፍ የሙዚቃ መተግበሪያዎች ላይ ይለቀቃል። አርቲስት መስከረም አበራ የክብር እንግዳ የሆነችበት አንጋፋው የኪነ ጥበብ ምሽት ሮብ ተካሂዷል። በአዲስ አበባ ዩኒቨርሲቲ ባህል ማዕከል የሚዘጋጀው የኪነ ጥበብ መርሃ ግብር ሮብ ሰኔ 12 2016 ዓ.ም ተካሂዷል። በዕለቱም አርቲስት መስከረም አበራ የአንድ ግጥም የአንድ ወግ በክብር እንግዳ ነበረች። እንዲሁም ግጥሞች፣ ወጎች፣ ሙዚቆች ተሰናድተው ነበረ። መረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።